የሚፈራው የዓለማችን ግዙፉ ጦርነት በስህተት ሊጀመር ይችላል። ሩሲያ ለመጨረሻ ጊዜ ኔቶን አስጠንቅቃለች። ይህ ማለት በተዘዋዋሪ አሜሪካ ሆይ እጅሽን ሰብስቢ ማለት ሲሆን፣ ክስተቱን በመቃወም የሩሲያ የውጭ ጉዳይ ሚኒስትር ዛሬ የኔቶ አውሮፕላኖች ወደ ሩሲያ አየር ክልል በፍጥነት እየበረሩ ማንዣበባቸውን ሰላምታ ሳይሆን እንደሚዋጋ በሬ ነገር ፍለጋ መሆኑን ገልጸዋል። ቤተሰብ፣ like እና አምስት ጊዜ copy link ማድረጋችሁ ብርታት ይሆነኛል። አስተያየት መጻፋችሁም ስንቅ ይሆነኛል። የሩሲያ የውጭ ጉዳይ ሚኒስቴር አክለውም በዚህ ተግባር ውስጥ ቅንጣቷ ስህተት ወደማይቀርለት ጦርነት እንደሚያመራም አስጠንቅቀዋል። ዘገባውን ሮይተርስ "Russia warns NATO of close military contact near border" ሲል የዘገበው ሲሆን፣ ሌላኛው የዜና ማሰራጫ የሆነው DW News ደግሞ ክሬምሊን ከማስጠንቀቅ ያለፈ ተግባራዊ ሲል ባወጣው ዘገባው ደግሞ በፖላንድና በባልቲክ ያሉ የኔቶ ኃይሎች የሰሞንኛ የሩሲያ አጸፋዊ ምላሽን ተንተርሰው የበረራ የጦር አውሮፕላኖችንና የጥበቃ ኃይሎቻቸውን አጠናክረው መጨመራቸውን የዘገበው ዘገባው በሀተታው ሩሲያ በምዕራብ ድንበሯ ላይ ተጨማሪ የመከላከያ ስርዓቶችን በማንቃት አጸፋዊ ምላሽ መስጠቷንም ነው የዘገበው። ይህን በትንታኔ ማየት ለምን አስፈለገ ስንል በዓለም አቀፍ ደረጃ የጉዳዩን አሳሳቢነት በጥንቃቄ መመልከት የሚያሻው ጉዳይ ሲሆን፣ ሩሲያና ኔቶ ከተጋጩ እንደ ኢትዮጵያ ያሉ ሀገራት በንግድና በዋጋ ንረትና በሰላም ማስከበር ዲፕሎማሲ ሊሰቃዩ ይችላሉ የሚሉ ጥናቶችም እየወጡ ይገኛሉ። ይህ የአውሮፓ ጦርነት ብቻ አይደለም፣ የሁሉም ሰው ጉዳይ ነው። የኔቶን ተግባር እንዴት ታዩታላችሁ? ሀሳቦትን በአጭሩ comment ላይ ያስቀምጡ። ቤተሰብ፣ ጠንክሬ እንድሰራ like እና አምስት ጊዜ copy link በማድረግ አብሮነታችሁ እንድታሳዩኝ በፍቅር እጠይቃለሁ።